አቤት በሀገር ውስጥና ዓለም አቀፍ ጉዳዮች ላይ ትኩረት አድርጎ የብራንድ ስያሜዎች፣ ምርትና አገልግሎት አሰጣጥን በአርአያነት ይዘክራል፣ ያስተዋውቃል። አቤት።
ከፕሮፌሰር እንድሪያስ እሸቴ ቃለ መጠይቅ በጥቂቱ። ፕሮፌሰር፣ እስከዚህ ዕድሜው ድረስ በጣም የተደሰቱበት ጊዜ መቼ ነው? እኔ አሜሪካ ሄጄ እንድማር እድሉን ያገኘሁት በአፄ ኃይለሥላሴ ጊዜ ነው። ከዛም ወታደራዊ መንግስት ሲመጣና የተማረ ሲረሸን ሰማው። ወደ ሀገሬ መመለስ እየፈለግኩ ሳልመለስ ቀረው። እናም በ1983 ወታደራዊው መንግስት ተሽሮ ኢህአዴግ አገሪቷን ሲቆጣጠር ወደ አገሬ መጥቼ ሳይማር ያስተማረኝን የህዝብ ልጅ ማስተማር ስጀምር ያኔ ነው እውነተኛ ደስታ የተሰማኝ። ፕሮፌሰር፣ እጅግ ያዘኑበት ጉዳይስ ይኖር ይሆን? የማዝነው ተወልጄ ከአንተ ጋር ቃለ መጠይቅ እስካደረግኩበት ጊዜ ድረስ ሀገሬ ኢትዮጵያ ከድህነት ሳትወጣ አለማየቴ እጅግ የማዝንበት ጉዳይ ነው። ወደ ፖለቲካው ጎራ እንበልና ስለ መደመር ርዕዮተ ዓለም ያሉት ግንዛቤን ቢያካፍሉኝ። ያልገባኝን እንዴት ላስረዳ እችላለሁ? መደመር የሚለውን የጠቅላይ ሚኒስትር አብይ አህመድን መጽሐፍ አላነበቡትም? ሰው አምጥቶልኝ ማንበብ ጀመርኩ፣ ግን ሁለት ምዕራፍ መጨረስ አልቻልኩም። ሁለት ምዕራፍ ያህል አንብቤው ያልገባኝን ነገር ብተወው ይሻላል ብዬ ሳላነበው ቀረው። አንብበው ከሆነ ብታስረዳኝ። አንብቤዋለሁ። ጠቅለል ሲል ድሃ ሀገሪቱ ላይ እንዳይኖር እና ቢያንስ መካከለኛ ኑሮ ሁሉም ኢትዮጵያዊ እንዲኖር የሚል ነው። እንደዛ ነው። ታዲያ ከመደመር ይልቅ ቻይና ትከተለው የነበረውን የአንድ ልጅ ፖሊሲ፣ one child policy ን፣ ከ1979 እስከ 2015 በቻይና ውስጥ የተተገበረ የህዝብ ቁጥር እቅድን ለመገደብ፣ የአገሪቱን የህዝብ ቁጥር እድገት ለመግታት አንድ ቤተሰብ አንድ ልጅ ብቻ የሚወለድበት ፖሊሲ የቀረጸችውን በመከተል በዝቅተኛ የኑሮ ደረጃ ላይ ያለ ማህበረሰብ እንዳይወልድ ማድረግ ነዋ። እሱ አይሻልም?